የረዳን እግዚአብሔር ይባረክ። እስቲ ታላቅ ጭብጨባ እልል። ያገዘን እግዚአብሔር ይባረክ። እንኳን አደረሳችሁ። ሮቦት ኮር እንኳን አደረሳችሁ። በቅድሚያ እግዚአብሔር ለዛሬ ቀን ስላደረሰ እግዚአብሔር ይባረክ። 10ሩንም ዓመት ተሸክሞናል። ከዛ በፊትም ተሸክሞን ነበረ። እስከ ዛሬም የተሸከመን በቤቱ እንድንቆም፣ እንድንጸና፣ እንድናገለግል የረዳን ያገዘን እግዚአብሔር ይባረክ። እስቲ ለእግዚአብሔር ሳትሰስቱ እኛ በመቀጠል መስራቾችን ማመስገን እንወዳለን። ከ10 ዓመት በፊት በቤተ ክርስቲያን ባትኖር፣ ሽማግሌዎች ባይኖሩ እኛ ዛሬ ሮቦት አንኖርም ነበረ። የዛኔ የነበሩት ሽማግሌዎች አሉ። እነሱን ማመስገን እንፈልጋለን። ከ10 ዓመት በፊት ቤተክርስቲያንን ሲመሩ የነበሩት፣ ሲያገለግሉ የነበሩት ወንድሞቻችን አሉ። እነሱን ማመስገን እንወዳለን። ተስፋዬ ቀልቦሎን እስቲ በታላቅ ጭብጨባ አመስግኑ። ጌታ ይባርክ ማለት እንፈልጋለን። እንወድሃለን፣ እናመሰግናለን። ተስፋዬ ቀልቦሎን፣ መለሰ ሳሙኤልን አጨብጭቡት እስቲ። የዛኔ የነበሩ ሰዎች ነው። እኛን ያው ወደ መድረክ ጠርተው ልብስ ገዝተው እንድናገለግል በጸሎት ያበረቱን፣ ወደ መድረክ ጠርተው የጸለዩን እና እነሱን ማመስገን እንወዳለን። አሁን አገር ቤት ሄደዋል። ደስታ ገኖሮ ጌታ ይባርክ፣ ጌታ ይጠብቅ እና location የቀየሩ ሰው አለ። አለሙ አምባዬ ነው። አጨብጭቡት እስቲ፣ እንወዳለን፣ እናመሰግናለን። በተረፈ ደግሞ ሌላ ደግሞ በዛን ሰዓት ፓስተር ሆኖ በጣም እኛን እያገለገለ የነበረ ውድ ባለ እስቲ ሙስና ልዝረፍ በደንብ አድርጋችሁ አጨብጭቡ። በጣም ከጎናችን የነበረ ሰው ነው። በጣም በትራንስፖርት አገልግሎት አናማው፣ ምንም አናማው፣ ባሌ ስለሆነ ባለቤት ስለሆነ ብቻ አይደለም። እውነት በጣም ጌታን ይወዳል። በጣም አገልግለዋል። ከጎናችን ነበረ፣ ይጸልያል፣ ያበረታል። በምክር አገልግሎት፣ በትራንስፖርት አገልግሎት ከጎናችን ነበረ። ፓስተራችንን እስቲ ጌታ ይባርክ እንወዳለን ስትሉ ሮቦት በተለይ ከጎናችን የቆሙ ናቸው። እናመሰግናለን። እና ሌላ ደግሞ በመካከላችን ላይ በመዝሙር ጸጋ በመካከላችን ላይ ያለች እህታችንን ተከለች ኑራሞንስ እንወድሻለን። በጣም ጊዜ ትሰጣለች። ደከመኝ ሰለቸኝ የማትል ነች። ከኛ ጋር ሆነ እስከ ዛሬ እግዚአብሔር ስረዳት ተሸክማለች። እኛን ለዚህ መዝሙር ታመጣለች፣ ታስጠናለች፣ ትመክራለች፣ ትጸልያለች፣ በጾም ትጸልያለች። እውነት በእሷ ፊት ስለሆነ አይደለም፣ በጣም ነው የምታገለግለው ጌታ ነው። ዛሬ ደግሞ እንደዚህ እንድንቆም ብርታት የሆነላት እግዚአብሔር ስሙ ይባረክ። ጸጋ የሰጠ እግዚአብሔር ይባረክ። እንወድሻለን ተኩ፣ እኔ እወድሻለሁ። አሁን ያሉትን የቤተ ክርስቲያን ሽማግሌዎቻችንን እንወዳችኋለን፣ እናከብራችኋለን ስትሉ ታጨበጭባላችሁ። ዘመናችሁ ይባረክ። አሁን ያላችሁ ሽማግሌዎች በጣም እንወዳችኋለን። የእውነት እናንተ ባትገዙ፣ ዛሬ ቀን ለእኛ አሳልፋችሁ ባትሰጡ፣ ዛሬ እኛ ቆመን ማገልገል አንችልም። የልብስ እጥረት ነበረ፣ አያገባንም ብሎ ይችሉ ነበረ። ግን ከጎናችን ሆኖ የልብስ እጥረትን አሟልተው በጸሎት የረዱን ሽማግሌዎቻችን እንወዳችኋለን ስትሉ አጨብጭቡ። በሕይወት እያሉ እናመሰግናለን። አንዳንድ ሰዎችን እናንተ ግጥም ይዛችሁ መጥታችሁ ማመስገን ትችላላችሁ። ስለዚህ እንወዳችኋለን፣ እናመሰግናለን። እውነት ሌላ ደግሞ ፓስተሮቻችንን ሶስታቸውንም ከጎናችን ነበሩ፣ ጸልየዋሉ። ባለፈው መጥተው ከኛ ጋር ነበሩ። ፓስተር ትሽን፣ ፓስተር ደሴን እግዚአብሔር ይባርካችሁ፣ እንወዳችኋለን ስትሉ አጨብጭቡላቸው። ሌላ ደግሞ እህቶች ባሎቻችንን በጣም እንወዳችኋለን ባሎች ብለዋሉ። በጣም የትራንስፖርት አገልግሎት፣ የልጅ አገልግሎት፣ የቤት አገልግሎት ያገለግላሉ። ለባሎቻችን እስቲ አጨብጭቡ። በተለይ ደግሞ አንድ ባል አለ እዚህ መሀል፣ የጽዮንን ባል በጣም እንወዳለን። ከጎኗ ባይሆን ከኛ ጋር አትሆንም እሷ ግልጽ አይደለ? ልጆቿን ይጠብቃል። ለእሷ በጣም ብርታት የሆነላት ጥሩ ባል ነው። ለጽዮንም አጨብጭቡላት። ጌታ ይባርካችሁ፣ ተባረኩ። እንወዳችኋለን። ያው ግጥም ነው ያመጣሁት። መጽሐፍ ቅዱስ አንድ ስፍራ መጥቼ ዘፍጥረት 26። ዘፍጥረት 26 22 ቁጥር ያለውን በጌታ ስም አነባለሁ። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሱም አልተጣለም። ስሟንም ረሆቦት ብሎ ጠራት። እንዲህም ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ሃሌሉያ። የረሆቦት ትርጓሜ ይሄው ነው። እንግዲህ ሌላ ትርጓሜ የለም። ይስሐቅ ይቆፍር ነበረ፣ ይደፉት ነበረ፣ መጥተው ይቆፍር ነበረ፣ ይደፉታል። ከዛ በኋላ ደግሞ ሌላ ምንጭ ሲቆፍር ጠፍቶ እንደሆነ አላወኩም። ሰዎቹ የት ሄዱ እንደሆነ ሳይደፉ ቀረ። ተኝቶ ይሁን አገር ለቆ ይሁን ስፍራ ለቆ ይሁን እያሉ ይሁን አላወቅም። ግን ይስሐቅ ምን አለ? አሁን ሰፍተናል፣ በምድርም እንበዛለን ስል ምን አለ? ረሆቦት አለ። ሃሌሉያ። እና ብቻ መስፋት ሲሆን እንበዛለን ማለት ነው። ስማችን ትክክለኛ ስም ነው። የእውነት ትንሽ ሰው ነበር። እግዚአብሔር አገልጋዮችን ሰጠ። Choir፣ ሌላ choir መጣ። ስማችን የእውነት ትክክለኛ ስም አይደል? ለስማችን ለእግዚአብሔር ክብር ስትሉ አጨብጭቡ። ለራስ ሲጎርሱ ያሳንስ እንግዲህ ሌላም ግጥም ነው የሚያነባው። ግጥም ስናመጣ እኔ ግጥም ስዘጋጅ የሆነ ለድምቀት አይደለም የተዘጋጀው። ለዛሬ ድምቀት ሳይሆን መልእክት ነው። ትንሽ መልእክት ነበረ ያየሁት። የሆነ ራእይ አይቼ ጥቂት ነው ያየሁት፣ ግን በዛ ራእይ ላይ ለመጻፍ ተገደድኩ እና ከ3 ሳምንት በፊት ነው የጻፍኩት። ጸግሽ ደግሞ ሳምንት ነካ ነካ ሲያደርግ እንዴ አብረን ነበረ እንደ ያየው እያልኩ ነበረ። እና የእውነት እንደ ግጥም አድርጋችሁ ቀለል አድርጋችሁ እንድታልፉ እኔ አልፈቅድም። ስለዚህ መልእክት ነው። ሃሌሉያ፣ መልእክት ነው በሏት። አጠገብ ላለ ሰው መልእክት ነው፣ መልእክት ነው። ሌላ ግጥሙ ላይ አዲስ ነገር ኢዮብ መጽሐፍ 36 ላይ ያለው 36 7 ቁጥር ላይ ያለችዋ ከዋክብት ይዘምራሉ የሚል ቃል ምናልባት አዲስ እንዳይሆንባችሁ ከኢዮብ ነው የወሰድኩት። የእግዚአብሔር ልጆች እልል ይላሉ፣ ከዋክብቶች ይዘምራሉ የሚል ቃል እዛ ተቀምጧል እና ለእግዚአብሔር የማይዘምር የለም። ክብር ለአምላካችን ለእግዚአብሔር ይሁን። ወደ ግጥሙ ሄዳለሁ። የግጥሙ ርዕስ ረሆቦት አሰፋልን የሚል ነው። ከሩቅ ሲያይ ትውልድ በርተው ፀሐይ ከማዶ ከረገጥክበት ቆሻሻ ሄደው ያፈሳል ድንጋይ ዘይትን ሰማይ ያወርዳል ጠልን ደረቁ ምድረ በዳ ይሰጣል ቡቃያን በፍሬ ሸፍነሃል ምድሩን። ከበደለኞች እጅ ብርሃናቸው ተከልክለዋል። ለሞት እንዳልተኛ ዓይኖች በርተዋል። ከፍ ያለ ክንድ ካንተ ተሰብረዋል። ባላምና ባላቅ ከፍታን ለቀዋል። ምንጮች ላይዘጉ ከፊተኛው ይልቅ ፈልቀዋል። እግዚአብሔር ረሆቦት፣ እግዚአብሔር ረሆቦት፣ እግዚአብሔር አሰፍቶልናል። ብርሃንሽ ወጥቶልሻል፣ ተነስተሽ አብርተሻል። እነሆ በዙሪያሽ ብርሃን ተዘርግቶልሻል። እጆችሽ በብርሃን ተሰውራለች። ከገደል ንቃቃት ወጥተሻል። ወራቶችሽና ዓመታቶችሽን ተሻግረሻል። የክብር ፀሐይ ከላይ በርቶልሻል። ላይጨልምሽ በርተዋል። ላይጥልሽ ይዞሻል። ላትወድቂ ቆመሻል። ረሆቦት እግዚአብሔር አሰፍቶልሻል። ብርሃኔን አላስቀምጥም ከእንቅቤ በታች፣ እመላለሳለሁ እንደ ብርሃን ልጆች። ተቀምጧል የኔ ብርሃን፣ የኔ ብርሃን ከመቅረዙ ላይ፣ ሆኛለሁ ከጨለማ በላይ፣ ይታያል የብርሃናት አባት ከላይ። ሃሌሉያ! አጨብጭቡ ለእግዚአብሔር። ይወጣል ከእጆች የእሳት ጨረር፣ ነጭ ነው እንደ በረዶ ጠጉር፣ ከዓይኖቹ ይወጣል የእሳት ነበልባል፣ ደረቱ በወርቅ መታጠቂያ ታጥቀዋል፣ እስከ እግሩ ድረስ ልብስ ለብሷል። እግሮቹ ይመስላል የጋለ ናስ፣ ከአፉ ይወጣል የተሳለ ሰይፍ፣ ፊቱ ያበራል በኃይል እንደ ፀሐይ፣ ይዞታል በእጁ ብዙ ከዋክብት፣ ይዘምሩታል በፊቱ ብዙ ብዙ እልፍ አእላፍት። መላእክቶች ያመልኩታል እየበረሩ፣ አጥቢያት ኮከብት ሲዘምሩ በአንድነት፣ የእግዚአብሔር ልጆች እልል ሲሉ በህብረት፣ እኛም ሮሆቦት Choir በዝማሬ ቆመናል። ሃሌሉያ።